እዚች ቦታ ላይ አሁን የምናያት ስፍራ ላይ ብርሃን እንደወረደላቸው ነው ናቸው። ሁለቱም አባቶች አንዴ ነው ያጣናቸው። የቤተ ክርስቲያን አይኖች ናቸው። ኢትዮጵያን ሲያስተዳድሩ የነበረው እዚች ቦታ ላይ ሆነው ነው። በዳጋ እስጢፋኖስ ውስጥ አጽማቸው ከነ አጼ ዘርዓ ያዕቆብ፣ አጼ ሱስንዮስ፣ አጼ ዳዊትና አጼ ፋሲል አንድ ላይ ነው አጽማቸው ያለው። የከተማዋም ስም ያው ደብረ ኤባ ነበረ፣ ተለወጠና ደብረ ብርሃን ተባለ። ትንሽ ቤተክርስቲያን ስለነበረ አጼ ምኒልክ እንዲሰፋና ያው ኦርቶዶክሳውያን ክርስቲያኖች እንዲጠቀሙ ይህንን አስውቦ በልዩ አሰራር ያንን የቤተክርስቲያንን ቅርጽ ሰርቶ አስቀምጦታል። ዛሬም ብዙ መናገር ብቻ ደስ ይለኛል። ለምን መሰላችሁ? ያላደረጉት ነገር የለም ለቤተ ክርስቲያኒቷ በወቅቱ።
ሰላም፣ እንዴት ናችሁ? እንዴት አደራችሁ? እንዴት ከረማችሁ? የሀሩን ሚዲያ ተከታዮች፣ አሁን የምንገኘው ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ነው የምንገኘው። አሁን ስለ ደብረ ብርሃን የሚነግሩን ባለታሪክ አባት አሉን። እንደገና ስለ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያንም እንደዚያው የዚህ ቅድስት ሥላሴ ቤተክርስቲያን አገልጋይ ናቸው እሳቸው። እንዲ ስለ ታሪኩ በተወሰነ መልኩ ይነግሩና ማለት ነው።
እሺ፣ ስሜ ያው ዲያቆን ግርማቸው ይባላል። እንግዲህ እዚሁ ደብረ ብርሃን ተወልጄ ያደግኩ ነኝ። ያው በዓለማዊ ትምህርት ከባህር ዳር ዩኒቨርሲቲ በርቀት በእንግሊዝኛ ቋንቋ ተመርቄ ነው። በእንግሊዝኛ ቋንቋ ትምህርት ነው የተመረቅኩት። ከዛ በመቀጠል አሁን በዘንድሮ አመት ቴዎሎጂ ያው ጀምሬ 5 አመት ቅድስት ሥላሴ ዩኒቨርሲቲ ተምሬ በዘንድሮ አመት በቴዎሎጂ ተመርቄያለሁ። እና ይሄ ያለኝ ነው። በተለይ እኔ የምደሰትበት ይሄኛው የቤተክርስቲያን ስጦታ ነው። ከዛ በፊትም በሰንበት ትምህርት ቤት አንዳንዴ ኮርስም ስንወስድ ምርቃቶች ይኖራሉ። ዝዋይም ሄጄ አንድ 5 ወር ኮርስ ተከታትያለሁ። ግን ከሁሉም ይበልጥ ያሁኑ ወደ ላይ ከፍ ያለ ደረጃ ስለሆነ በዚህ ደስታ ይሰማኛል። ውስጤም ደስተኛ ነኝ። ትምህርቱ የሚሸፍነውን ሸፍኜ ከዛ ከኮሌጅ ተመርቄያለሁ፣ ከዩኒቨርሲቲው ማለት ነው። እና እኔ እንግዲህ ህይወቴ በጣም ደስ የሚለኝ እዚህ ቤተ መቅደስ ነው ያደግኩት። እና እቺ ቦታ ያው አመሰራረቷ ከታላቁ ንጉስ ከአጼ ዘርዓ ያዕቆብ ጋር የተያያዘ ነው። እና አጼ ዘርዓ ያዕቆብ ኢትዮጵያን ሲያስተዳድሩ የነበረው እዚች ቦታ ላይ ሆነው ነው። እንደተጻፈውና ታሪካቸውም እንደሚናገረው መስከረም 1 ቀን 1460 1426 ላይ የኢትዮጵያ ንጉሰ ነገስት ሆኖ በዚህ ቦታ ላይ ነግሰዋል። ከዛ በኋላ ብዙ ጊዜ ከኖሩ በኋላ በ1460 ዓመተ ምህረት ጳጉሜ 3 ቀን አርፈዋል። አጼ ዘርዓ ያዕቆብ አጽማቸው አሁን የሚገኘው በዳጋ እስጢፋኖስ ነው የሚለው። ባህር ዳር ማለት በጣና ሐይቅ ውስጥ ከሚገኙ በዳጋ እስጢፋኖስ ውስጥ አጽማቸው ከነ አጼ ዘርዓ ያዕቆብ፣ አጼ ሱስንዮስ፣ አጼ ዳዊትና አጼ ፋሲል አንድ ላይ ነው አጽማቸው ያለው። እና እቺን ቦታ እንግዲህ ትልቅ ለክብር እንድትበቃ ያደረጉት አጼ ዘርዓ ያዕቆብ ናቸው። መጀመሪያ ላይ በአንድ ወቅት ላይ እዚህ ቦታ ላይ ያው መጀመሪያ የኢየሱስ ቤተክርስቲያን እንደተከሉ ነው አጼ ዘርዓ ያዕቆብ። ከዛ በኋላ አሁን ደግሞ የሚታየው ትልቁ ይሄ ትልቅ ቤተክርስቲያን በሚኒሊክ እንደተሰራ ነው። አጼ ሚኒሊክ ይህንን ቤተክርስቲያን እንዳሰሩት ነው። ያው ታላቅ ቤተክርስቲያን ነው። እና መጀመሪያ ላይ አጼ ዘርዓ ያዕቆብ ንጉሰ ነገስት ሆነው ሲያስተዳድሩ በዘመናቸው ደቂቀ እስጢፋ የሚባለው መናፍቃን ነበሩ። እና እነዚህ ደቂቀ እስጢፋ እምነታቸው ያው መናፍቃን ናቸው። ለመስቀልና ለማርያም አንሰግድ የሚሉ ነበርና ንጉሱ መጀመሪያ ጉባኤ ጠርቶ አስመከሯቸው። እምቢ አሉ። ከዛ አፍንጫቸው ይፎነን አሉ። አፍንጫቸው ያው ተፎነነ። አሁንም እምቢ አሉ። ከዛ ደግሞ ምላሳቸው ይቆረጥ ተባለ። አሁንም አልሰማ አሉ። ከዛ በመጨረሻ ላይ የካቲት 2 ቀን ነው የሚለው፣ ዛሬ በሬሳ በሚባለው የቀድሞ ስሙ ፈለገ ወራሪ በሚባለው ቦታ ላይ ያው የማያምኑት ለመስቀልና ለድንግል ማርያም የማይሰግዱትን እንዳስፈጇቸው ነው። እንግዲህ ንጉሱ ደቂቀ እስጢፋ የሚባሉትን። ከዛ በኋላ የካቲት 2 ቀን እንዲህ ካደረጉ በኋላ መጋቢት 10 ቀን እዚች ቦታ ላይ አሁን የምናያት ስፍራ ላይ ብርሃን እንደወረደላቸው ነው። የከተማዋም ስም ያው ደብረ ኤባ ነበረ፣ ተለወጠና ደብረ ብርሃን ተባለ። ያው እስከ ምን ጊዜም ስሟ ሳትነጠቅ በዚህ ስም እየተጠራች ትኖራለች እና ደብረ ብርሃን እየተባለች ነው የምትጠራው። ቤትም የምትታወቀው በዚህ ነው። የቀድሞ ስሟ ግን ሌላ ነበረ፣ ደብረ ኤባ ነው የምትባለው። ይህንን ለማስታወስ አንድ ትምህርት ቤት ደብረ ኤባ የሚባል ትምህርት ቤት ወደዚህ ወደ ኡራኤል አካባቢ ተከፍቷል እና የከተማዋን የጥንት ስም ለማስታወስ ነው። እንግዲህ ይህንን በአፄ ዘርዓ ያዕቆብ የተደረገ ነው። ከዛ በኋላ ብርሃን እዚች ቦታ ላይ መጋቢት 10 ቀን ወረደላቸው። ስሟም ደብረ ብርሃን ተባለ። ይህን ብቻ አይደለም፣ አፄ ዘርዓ ያዕቆብ ብዙ የሰሩት ታሪክ አለ። በተለይ እሳቸው ሀገር ዞሮ ሲያስተዳድሩ ባለቤታቸው ስጋው ደሙን ሊቀበሉ ሲመጡ ጸጉራቸው ረጅም ነበር እና ዲያቆኑ ጽዋ እንደያዘ ጸጉራቸው ጫፍ ጻሉ ጽዋ ውስጥ ይገባል። ከዛ ደሙ ውስጥ ማለት ነው። ከዛ ዲያቆኑ ይሄማ የክርስቶስ ደም ነው ብሎ ያችን ቆረጥ ሲያደርግ ልጃቸው ይሰማል። የእናትህን ጸጉር እንዲቆርጦታል ዲያቆኑ ሲባል ሲሰማ እንዴት እንዴት ቢደፍር ነው የእናቴን ጸጉር የሚቆርጠው ብሎ ልጁን ገደለው ነው የሚሉት ሊቃውንት። ከዛ በኋላ ንጉሱ ይሄንን ሲሰሙ ይሄማ እውነትን የፈረደው፣ ይሄማ የኔ ልጅ አይደለም ብሎ እንደገና ልጃቸውን ጋራ ድንቁ የሚባለው ተራራ ላይ ወስዶ የራሳቸውን ልጅ መቱት፣ ገደሉት። ለምን? በክርስቶስ ላይ ተዘባብተሃል ብሎ ነው። ከዛ በኋላ ከሰማይ የወርቅ መስቀል እንደተሰጣቸው ነው። እንግዲህ እቺ የወርቅ መስቀል ከእግዚአብሔር እንደተሰጣቸው እውነት ነገር ስለፈረዱ ማለት ነው። እና በዚህ ቦታ ላይ አፄ ዘርዓ ያዕቆብ ብዙ ነገር ሰርተውበታል፣ ነግሰውበታል። እና የከተማዋንም ስም ቀይሮ ያው እንድትቀየር ያደረጉት እሳቸው ናቸው። እና አሁንም እንደምታዩት እንግዲህ ይቺ ቦታ እነዚህ አጸዶቹ ምኖቹ ያው ቦታዋ ክብሯን እንድትጠብቅ ይሄ ቤተክርስቲያኑ ስርዓቱን እንደጠበቀ እንዲቀመጥ ተደርጓል። አሁንም በስርዓት ነው፣ እዚህ ልዩ ስርዓት አለ። እና እነዚህን ነገሮችን አፄ ዘርዓ ያዕቆብ ሰርቶ እንግዲህ በ1460 እንዳረፉ ታሪካቸው ይናገራል።
ይሄ አሁን ይሄን ያስፋው ትልቁን ቤተክርስቲያን የተሰራው በአፄ ምኒልክ።
አዎ፣ በአፄ ምኒልክ ዘመነ መንግስት ያው መጀመሪያ ትንሽ ቤተክርስቲያን ስለነበረ አፄ ምኒልክ እንዲሰፋና ያው ኦርቶዶክሳውያን ክርስቲያኖች እንዲጠቀሙ ይህንን አስውቦ በልዩ አሰራር ያንን የቤተክርስቲያንን ቅርጽ ሰርቶ አስቀምጦታል። ዛሬም ወረብ ሲወረብ ያው ውለታቸውን ለማስታወስ አባቶች ወረብ ሲወርቡ ጽላቱ ስላሴ ጽላት በወጣ ቁጥር፣ ንግስ በተደረገ ቁጥር ኦ ደብረ ብርሃን አብይ ሃይማኖትኪ ወገበርኪ ፈቃዱ ለማርቆስ ሀገረ ዘርዓ ያዕቆብ ወምኒልክ ወኃይለ ሥላሴ ንጉሠ ነገሥት ብሎ ይወርባሉ። እንግዲህ ያ የቦታውን ታሪክ ለማስቀመጥ አዎ፣ በቦታዋ ላይ ስራ ስለሰሩባት ይህንን አባቶች ሁል ጊዜ ወረቡን ይወርባሉ። እንግዲህ ሃይማኖቷም ከተማዋ አብይ እንደሆነ ከዛን ጊዜ ጀምሮ ያው ቅድም እንደተናገርኩት ብርሃን እስከ መውረድ የደረሰበት ቦታ ነው እና ሌላ ቦታ ብትሄዱ እንዲህ ያለ ታሪክ አታገኙም። ያ በሃይማኖት ጽናት ነው የብርሃኑን ከሰማይ የወረደው፣ ትክክለኛ ፍርድም ስለተፈረደ ነው። እና በዚህ ምክንያት ነው እንግዲህ ያው ቤተክርስቲያኒቷ ይሄንን አስባ ያው ሁልጊዜ አባቶችን ታስታውሳቸዋለች። እና እንግዶችም ሲመጡ ያው ይቺን ብርሃን የወረደባትን ቦታ ያው እየተሳለሙ እያዩ የከተማዋን ታሪክ አይቶ ይሄዳል።
እጅግ እጅግ በጣም ጥሩ ነበረ። ጥንታዊነቱ ይታወቃል። የቤተክርስቲያኑ ጥንታዊነት ቅርሶች አሉት። አሁን እዚህ ውስጥ ብዙ ቅርሶች እንዳሉት
እንግዲህ ብዙ ብዙ ቅርሶች አሉት። ያው ቅርሶቹ ዕቃ ቤት ነው የሚቀመጡት። በብዛት መጽሐፍት ናቸው። የብራና መጽሐፍት፣ እነዚህ በቆዳ በምን የተጻፉ ሌሎችም አሉ። የወርቅ ከበሮ እንትን የብር ከበሮ የመሳሰሉት ውስጥ አሉ። ዕቃ ቤት ውስጥ ሲገባ እነዚህ ነገሮች ማግኘት ይቻላል። ያው አባቶችን አስፈቅዶ ትንሽ ብዙ ነገር ደረጃ ስላለው ነው እንጂ እያንዳንዱን ማየት ይቻላል። እና ብዙ ቅርስ አላት ያው ቤተክርስቲያኒቷ በጠቅላላው ውስጡ ከዛን ጊዜ ጀምሮ የነገስታት ካባ፣ እነዚህ የሚለብሱት ልብሶች ሁሉ አሉ ውስጥ። እና ግን ብዙ ጊዜ እንደዚህ ወጥቶ እንትን አይጎበኛቸውም። እንግዲህ ወደፊት አሁን ቤተክርስቲያኒቷ ያው እዛ ጋ እንዳያችሁት ቤተ መዘክር እንሰራለን እየተባለ እያሉ ነው። ያ ቤተ መዘክር ሲሰራ እነዚህን ነገሮች እንግዲህ ለጎብኚዎች ወይም ደግሞ ለሚመጡት ይፋ ይሆናሉ። እስከዛ ድረስ ግን ያው ቤተክርስቲያኒቷ ምእመናንን እያሰባሰበች እንግዲህ በህዝብ ብርታት ይህን መዘክር እንዲሰራ ነው ፍላጎቷም ወደፊት። አዎ፣ እዛ ጋ ያው የተለጠፈውን አይታችሁታል። ስለዚህ ይናገራል እና ያኔ እንግዲህ ሁሉ ነገር ግልጽ ነው በደንብ ይታያል ብለን እናስባለን።
አሁን እንትን ጽላቶች አሁን እዚህ ብዙ
አዎ።
ከ40 በላይ ከ50 አካባቢ ይሆናሉ።
አዎ፣ እንግዲህ ያው ይሄ ቦታ ትልቅ ቦታ ስለሆነ አባቶች የሚሉት እንግዲህ ብዙ ጊዜ መጀመሪያ ያው ስላሴ ጽላት እና በተለይ የሚከበረው አሁን እዚህ ስላሴ አብርሃሙ ስላሴ ስሉስ ቅዱስ ይከብራሉ። ከዛ ውጪ ግን አሁን በግልጽ የሚከበሩ ማለት ነው ንግስ ያላቸው እመቤታችን ቁስቋም ያነግሳሉ ይነግሳል እዚህ ጋር። እንደገና በፊት ራጉኤልም ይነግስ ነበረ። መስከረም 1 ለተወሰነ ጊዜ ተጀምሮ ቆሟል። አንድ ሰው ነበረ ይህንን የጀመረው፣ ግን ሰውየው ሲያቆም ያው ክብሩም ቆሟል። ከዛ ውጪ የአብርሃምም ጽላት እንዳለ አባቶች ይናገራሉ። ከዛ መስቀለ ኢየሱስ በመስከረም ማነው መስቀለ ኢየሱስ መጋቢት 10 ቀን ወይ መስቀሉ የወጣበትን ማነው ብርሃን የወረደበት ቀን በማሰብ እንደገና መስቀሉም ተቆፍሮ የተገኘው በኢሌኒ ያው መስከረም 10 17 ተጀምሮ መጋቢት 10 ቀን የወጣበት ስለሆነ ያንን ታከብራለች ቤተክርስቲያኒቷ። በተለይ ያው የመስቀል ኢየሱስን ታከብራለች። ከዛ ውጪ ግን እንዲሁ በቤተክርስቲያን ውስጥ ከ50 በላይ ጽላቶች አሉ። ጠፍቶም ሲመጡ ያው እዚህ ይቀመጣሉ። ይሄ መንበረ ጵጵስና ነው ትልቅ ከዚህ ካሉት ከሰሜን ሸዋ ውስጥ ዋናው አድባር ይሄ ነው። እንግዲህ ጳጳሳቶችም እዚህ ነው በብዛት የሚሆኑት። ብዙ አባቶችም ከዚህ ተገኝተዋል። መጥቀስ ይቻላል የተገኙትን ብዙ አባቶች ተገኝተዋል። እና በተለይ እና አቡነ ቀለሚጦስ እዚህ ቦታ እዚህ ነበሩ። ከእሳቸውም በፊት አባ ሄኖክ የሚባሉ አሁን አቡነ ሕርያቆስ የተባሉት ሌሎችም እና አቡነ ጎርጎርዮስ የሚባሉ የጋምቤላ ጳጳስ እንደነበሩ መጀመሪያ ላይ እነዚህ ሁሉ እንግዲህ ከዚህ ቤተክርስቲያን እንደተገኙ ነው። እና ደብር አስተዳዳሪ ሆነው እግዚአብሔር ለሲመት ሲያበቃቸው ሲመተ ጵጵስና ተቀብሎ ዛሬ ያው ቤተክርስቲያን አባቶች ሆኖ ከዚህ ቦታ የተገኙ አባቶች ናቸው። እና ይሄ ቦታ ትልቅ እንደሆነ ነው። እና
እንትኑ አሁን እዚህ ላይ ታቦቱ ተሰርቆ ሲመጣ እያሉኝ ያለ ማለት ሲሰረቅ እንዴት ነው?
አይ አንዳንድ ጊዜ ሲጠፋ አሁን ለምሳሌ እንደ አጋጣሚ ጽላት ከአንዱ የሆነ መቅደስ ይጠፋና የሚወስዱ ቦታው ካልታወቀ እዚህ መጥቶ ነው የሚቀመጠው። ከዛ በኋላ ግን ግማሾቹም ይወስዳሉ።
ሲገኝ ባለቤቱ የሚሰራው አካል ሲገኝ።
አዎ አዎ አሁን አንድ ጊዜ ማነው እዚህ ጠፍቶ አንድ ጽላት እዚህ ጋር መጥቶ ያው ይዞት እንደሄዱ ነው። እና ብዙ ጊዜ ያው ዋናው መንበር ስለሆነ እዚህ ጋር ከጥንትም ጀምሮ ብዙ ጽላቶች እዚህ ውስጥ ያው አንድ ላይ ይቀመጣሉ። ቦታውም ያው በጣም በጥንቃቄም ነው የሚጠበቀው።
ቤት አሁን በፍቃድ ካልሆነ በስተቀር ማንም አይገባም። ውስጥ ሰው ሲሆን፣ የውስጥ ሰው ሲሆን እኛ ራሱ ዲያቆናት ዝም ብለን አንገባም። ስንላክ ራሱ ለምን መጣ ተብሎ ነው። እና ያ ትልቅ ቅርስ ስላለበት አባቶችም ጥንቃቄ እያደረጉለት ነው። እንግዲህ ይሄን ያህል ትልቅ ክብር አለው ቦታው።
ፈጣሪ ያድርሰን ለሙዚየሙ ተሰርቶ እዛ ሲገባ ደግሞ እኛ መተን።
አዎ እንግዲህ አዎ እናንተም እግዚአብሔር ይስጣችሁ። ያው እንዲህ አይነት ቦታ እግዚአብሔር ሲያድል ነው። ያው እንግዲህ ብርሃኑ ላይ ነው የቆምነው አሁን። ደግሞ እግዚአብሔር የሰማዩን ብርሃን ያብራልን። ለሁላችንም እግዚአብሔር የሰማዩን ብርሃን ያሳየን። ይህ ቦታ ትልቅ ብርሃን የወረደበት በረከት ነው። በ40 በ40 ቀን አሁንም ይወርዳል ብሎ አበው ከተለያዩ ቦታ ይታያቸዋል። የዚህ ቦታ ላይ ያ የነበረው ብርሃን አሁንም እንደሚወርድ ሳያቋርጥ አባቶች ይናገራሉና ይህ ትልቅ ቦታ ነው። ያው እንግዲህ እንደምታዩትም አጸዱም ምኑም ይመሰክራልና ይሄ ነው።
እዛ ታች ላይ የታጠረች አጥር አለች።
አርበኞች፣ አዎ የአርበኞች መቃብር የሚለው።
ሶስት አንዷ ወጥታ አንድ ስር ነው፣ ሶስት ነው ዛፉ።
አዎ፣ እንደ አብ ወልድ መንፈስ ቅዱስ አንድነታቸውና ሶስትነታቸውን ያመለክታሉ። ጽድ መሆኑ ያው አንድነታቸው ነው። ሶስት መሆኑ ደግሞ የሶስትነታቸው ነው። እና እንደዛ ያመለክታል። እና እነዚህ እንግዲህ ጥንት በፊት የተተከሉ ነው ጽዶቹ። ያው አሁን ደግሞ ይበልጥ ታድሰዋል። ይሄን አይታችሁ ከሆነ ጥንት በፊት የተተከሉ ነው ጽዶቹ። ያው አሁን ደግሞ ይበልጥ ታድሰዋል። ይሄን አይታችሁ ከሆነ አሁን ቅርብ ጊዜ ነው። ይሄ ባዞላውም አሁን አምና ነው የተነጠፈው። በደንብ አልቆ እንደዚህ ተነጥፎ የምታዩት በፊት ይሄ አልነበረም። የመጀመሪያው ባዞላ እዚህ ጋር የተነጠፈው ይሄ አይደለም። አሁን እንደገና ወጣቶች እንደዚህ ተባብሮ እነ ታሪካየው የምትባል የሰንበት ትምህርት ቤት ወጣት እያስተባበሩ ሌሎችም እነ በተለይ መሐንዲስ ሆኖ ክብሮም የሚባለው ወጣት ይሄንን እንዲነጠፍ ያው ታላቅ ጥረት አድርጎ ነው።
የተሰራው በቤተክርስቲያን አገልጋዮች ነው።
አዎ አገልጋዮቹ ናቸው። ያው ግማሹም አዋጥተው እንደዛ አድርጎ አዎ እነሱ አስተባብሮ ነው ይሄንን እንቀይር ብሎ የቀየሩትና በአስተዳዳሪው በጎ ፈቃድ ያው ይሄንን ቀይሮ አስተዳዳሪው አሁን አሜሪካ ወጥተዋል። ይሄንን የቀየሩት አባ መዘምር በእሳቸው ጊዜ ነው ይሄ የተሰራው።
እጅግ በጣም ደስ ይላል። በጣም እጅግ ደስ ይላል።
በተለይ ነፍሳቸውን ይማርና ያው እዛ ጋር የምታያቸው ያው መቃብራቸው እዛ ጋር ነው። ታላቅ አባት አቡነ ኤፍሬም ለዚህ ቦታ ትልቅ ውለታ የዋሉ አባት ናቸው። እሳቸው ጋር ነው እኛ ያደግነው። ሰንበት ትምህርት ቤት ድረስ እየመጡ ያበረታቱናል። ጸሎት ፕሮግራም ላይ እስከ መግባት ይደርሳሉ። ከዛም ደግሞ ድቁና የሰጡኝ እሳቸው ናቸው። እንደውም ከሰው ለየት አድርጎ እኔና የእህቴ ልጅ ነበረ ዲያቆን ጌታቸው፣ እኔና እሱ ላይ ሲደርሱ ብድግ ብሎ ነው ቆሞ ድቁና የሰጡን። አባታችን ቁጭ በሉ ስንላቸው አይ ከእናንተ ውስጥ እኮ አንዳችሁ ብቃት ደረጃ የምትደርሱ አላችሁ ብሎ ነው የሰጡን። እውነትም እንዳሉት ልጁ አንድ አመት ዩኒቨርሲቲ ገብቶ፣ አዲስ አበባ ዩኒቨርሲቲ ገብቶ አንድ አመት ተምሮ ከዛ እስከ የካቲት ተምሮ በጥሩ ውጤት ካለፈ በኋላ ከዩኒቨርሲቲው ሁለተኛው ሴሚስተር ግን መንበረ ፓትርያርክ እየሄደ መጽሐፈ መነኮሳት እያነበበ ከዛ በኋላ ሰኔ 7 ቀን ከዩኒቨርሲቲው አስወጡኝ አላቸው። እናስወጣህም ሲሉት እቃውን እንደቋጠረ በአጥር ላይ ወርውሮ እሱ በእግሩ ወጥቶ ሄደ። ይኸው ከዛን ጊዜ ሄዶ በቃ ወደ ገዳም ሄደ። እስካሁን ብዙዎቹ ጎንደር ገዳማት አይተናል ነው የሚሉት። ወደዚህ ግን መጥቶ አያውቅም። እንግዲህ እሳቸው መጀመሪያ ያው ብቃት አለ እንዳሉ ልጁ ይሄንን እና እሳቸው ያው ታላቅ አባት ናቸው። በጣም የሰንበት ተማሪዎችን ሁሉንም የሚወዱ አባት ናቸው። በትህትና ምንም የሚነገርላቸው ነገር የለም። ህፃናትን አንቱ ብሎ የሚጠሩ አባት ናቸው። ከዛም በተጨማሪ ክብር ሲሰጡ ራሱ ብዙ ነገር ከእሳቸው የምንማረው ብዙ ነገር በቃ ህይወት የመቀየር እና እንዳትሳሳቱ ልጆቼ የቤተክርስቲያን ጠበቃ እናንተ ናችሁ ብሎ ያው አደራ እንደጣሉብን ነው። እና እንግዲህ እዚህ ቦታ ላይ እኛ ያደግነው እሳቸው ጋር ስለሆነ በጣም በቃ የሚሄዱበት ይዘውን ይሄዱ ነበረ በመኪናቸው። በተለይ ስለሳቸው ብዙ መናገር ብቻ ደስ ይለኛል። ለምን መሰላችሁ? ያላደረጉት ነገር የለም ለቤተ ክርስቲያን። እንግዲህ አብዛኛው ዛሬ የምታዩቸው ዙሪያውን ያሉት አድባራት በእሳቸው የተሰሩ ናቸው። እሳቸው አሁን አዳዲስ ቤተክርስቲያናት ራሱ የተተከሉት በእሳቸው ጊዜ ነው። ከጻድቃኔ ጀምሮ አሁን ጻድቃኔ ዘንድሮ ነው የተመረቀችው፣ ግን እሳቸው ናቸው የመሰረት ድንጋይ ያኖሩት እና በእሳቸው ጊዜ እንደነበረች ነው። እንግዲህ ይሄንን ያህል እንትን በጣም ታላቅ አባት ናቸው። እና በሚሄዱበት ሁሉ ያው ይዞን ይሄዱ ነበር። ድሮ ሳማ ሰንበት ሲሄዱ ደብረ ሊባኖስም በወቅቱ የእሳቸው ግዛት ነበረ። ከዛም የተለያዩ አዲሳ ገዳምም ይሄዱ ነበር። እንደገና ታላላቅ ቦታዎችን በፊት ሸዋ አንድ በነበረ ጊዜ ይሄዱ ነበር። እና ከዛ በኋላ ያው ሰሜን ሸዋ ተባለና እንደገና ሰሜን ሸዋን ለሁለት ሲከፈል ያው ደብረ ሊባኖስም እነዛም ወደዛ ሄዱ። ወደዚህ ወደ ሰሜን ሸዋ ብቻ ሆኖ ቀረ እንጂ በፊት የማይኬድበት የለም። አሁንም ሳማ ሰንበት ያው ነው የሰሜን ሸዋ አቡነ ቀለሚጦስ ግዛት ነው፣ እንትን ነው እሳቸው ነው። ያው እሳቸው እየሄዱ ያንን ሁሉ የአዲስ አበባ ሕዝብ፣ የናዝሬት ሕዝብ፣ የደብረ ዘይት ሕዝብ ይባርካሉ። እና እንግዲህ ይሄ ነው። እና እኔ እዚህ ቦታ ያው ደስ የሚለኝ በተለይ እዚህ ጋር ሁሉ ነገር ደስ ይላል። ያው ፍልሰታም እንደምታዩት ነው። አሁን በፍልሰታ ውስጥ ነው እናንተም ያገኛችሁን። እንግዲህ ሰዓታቱ ዝንፍ አይልም፣ ዝንፍ አትልም። ሰዓቷ ከተደወለ በቃ ቀጥ ነው፣ ማደር ነው፣ መቀመጥ ምናምንም የለም። አባቶች ጥሙር ሆነው ነው በቃ የሚቆሙት። ከዛ ውጪ ቅኔ ማህሌትም ስትገቡ እንደዚሁ ሊቃውንት ሞልቶታል። ወዲያ አሁን ቅድም እዚህ ጋር ሲገቡ ያዩዋቸው ያው ውዳሴ ማርያምና ቅዳሴ ማርያም የሚተረጉሙ አባት ናቸው። አሁን ጊዜ ቅድም ያያችሁት አሁን የአዲስ ኪዳን መምህር ዛማርያም አንሳስ መንበረ ማርያም አዲስ ኪዳን መምህር ናቸው። መምህር ገብረ መድኅን እና ሲገቡ አይታችኋል። አሁን እሳቸው ሊቅ ናቸው። በቃ ምንም እንትን የሚላቸው ነገር የለም። እና በቃ ሁሉ ነገር እሳቸው እንደፈለጋቸው የጠየካቸውን ነገር ሁሉ መልስ ይሰጡሃል። እንደ አጋጣሚ ደግሞ የሆነ ነገር ብትጠይቃቸው ብዙ ነገር ይሰጡሃል ከኔ የበለጠ አንድምታውን ምኑን እየጠቀሱ። እና ይሄ ነው። እና ይሄ ቦታ እንግዲህ ትልቅ እንደሆነ ነው። እና እኔ እንግዲህ አባታችን እዛ ጋ ነው አሁን እረፍታቸው፣ መቃብራቸው እዛ ውስጥ ነው። ሄዶ ማየት ይቻላል። ያው ይከፈታል አንዳንድ እና እዚህ ያው አምና እንግዲህ አቡነ መርቆሪዎስም ሲያርፉ አቡነ ኤፍሬምም ያው እግዚአብሔር ጠራቸው። ሁለቱም አባቶች አንዴ ነው ያጣናቸው። የቤተ ክርስቲያን አይኖች ናቸው። እና እግዚአብሔር ሲፈቅድ ሁሉ ይሆናል። ያው ሁለቱም አባቶች አንዴ ነው ያጣናቸው። የቤተ ክርስቲያን አይኖች ናቸው። እና እግዚአብሔር ሲፈቅድ ሁሉ ይሆናል። ያው እንግዲህ የአባቶቻችንንም ነፍስ እግዚአብሔር ይማርልን።
በጣም ነው የማመሰግነው። እስኪ ለሀገሮት ተመኙልኝ እስኪ ለሀገራችን የምትመኙ።
አዎ፣ እኔ ለሀገራችን የምመኘው በቃ እምነቷ ጸንቶ ህዝቦቿ ሳይጎሳቆሉ በቃ እንደዚህ አንድ ሆነው በፊት የነበራቸውን እምነት በተለይ በኢትዮጵያ በእምነቷ የ3000 ዘመናት ታሪክ ነው ያላት። እና ይህንን የ3000 ዘመናት ወይም ደግሞ የጥንት ጀምሮ ያላትን እምነት የበለጠ ተጠናክሮ ነው እንዲጠናከር ነው እንጂ እንዲከፋፈልም አልፈልግም። እና ዛሬ የምናየው ግን ያው በተቃራኒ ነው። ግን እግዚአብሔር ደግሞ ጊዜ አለው። በጊዜ ለኩሉ እንዳለው ጥበበኛው ሰለሞን እግዚአብሔር ሁሉንም ስራ የሚሰራበት ጊዜ አለውና ያው አባቶች የሰሩት አባቶች በረከት በእኛም በትውልዱ ላይ አድሮ አንድ ቀን ወደ አንድነት መጥቶ እንግዲህ ሀገሪቷ በእምነቷም በሁሉም የህዝቡም አንድነት ኖሮ ትልቅ ሀገር እንደምትሆን እመኛለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ በጣም።